ክፈቱልኝ! ቆይ እናንተ ማን ነኝ ብላችሁ ነው የምታስቡት እንዴ? ቆይ ለምንድን ነው ያገታችሁኝ? ማን አባቱ ነው እናንተ አለቃ? ልብ ካለው ጥራውና እራሱ መጥቶ ያወራኝ። ቆይ ምን ስታረጉኝ ነበር? አንድም የማስታውሰው ነገር የለም እኮ እንዴ! ክፈቱልኝ! ወይኔ ምን አይነት ጉድ ውስጥ ነው የገባሁት? በእግዚአብሔር። ወይ ጉድ! አለቃ ምናምን ይላሉ እንዴ? ኧረ ፈጣሪ ሆይ ይህንን የምችልበት አቅም ስጠኝ። ኧረ ምን ውስጥ ነው የገባሁት? ኧረ ፈጣሪ እባክህ እባክህ። ለምን ወደዚህ እንደመጣሁ እራሱ ምንም የማስታውሰው ነገር የለም። አንድ የማስታውሰው ነገር እነ ቃልን እንዳየኋቸው ብቻ ነው። ጭራሽ ሲያስጨሱኝ ነበር። ወይኔ ጣጣ እንዳለ ጭስጭስ እኮ ነው የምለው።
እሺ ግን ቦታ ቀይሯል ወይስ እዚያው ነው ያሉት?
መረጃ የሚሰጠኝን ልጅ በተደጋጋሚ ደወልኩለት፣ ግን ስልኩን እያነሳልኝ አይደለም።
እና ዝም ብለን ነው የምንሄደው? ቆይ እዛ ባናገኛቸውስ?
እንዳልሽው ሊሆን ይችላል፣ ግን የእድላችንን ሞክር።
እስኪ አሁን መልሰሽ ደውይለት፣ ምናልባት ካነሳ። እዛ ድረስ በጨለማ ደክመን ከምንመለስ።
ስሚ፣ አንቺ ካልተመቸሽ መቅረት ትችያለሽ። እኔ ብቻዬን መሄድ እችላለሁ። ምኗ የእህቷ ቢጤ ናት።
ውይ እስኪ አንዳንዴ እንኳን ቀና ለማሰብ ሞክሪ። ለምንድን ነው ሁሌም ነገሮችን በ negative መልኩ የምትረጂው? ደግሞ ሆቴል ለቀቅ አድርጊያት።
ቅንማ አንቺ ስለምታስቢ ለክፋት ማን አለው ብዬ ነው። ደግሞ እህትሽ ማንም አልጠለፋትም፣ እራሷ ናት የጠፋችው።
እሱን እንኳን እስከምደርስበት ድረስ አላምንም።
እንደፈለግሽ። አሁን ትሄጃለሽ ወይስ?
አይ አብረን እንሄዳለን። ይህን እንኳን የማደርገው ለእህቴ ስል ነው። አሁን የምለብሰው ልብስ ልትሰጪኝ ትችያለሽ?
ይኸው ለዛሬ ይህንን መልበስ ትችያለሽ።
እንዴ ይህንማ እኔ ልለብስ አልችልም። ፓሪው እኮ በጣም ሰፊ ነው።
ወይኔ እህትማማቾች አይደላችሁም ትባሉ ይመስል አንድ አይነት ባህሪ። ክለብ እኮ ነው የምንሄደው።
አውቃለሁ። ይሄ ግን በጣም ፓሪው ሰፋ። እኔ ይህንን መልበስ አልፈልግም።
ገብቶሻል። እሺ አሁን ለብሰሽ ትሄጃለሽ ወይስ?
ደግሞ ይሄ ምን ማለት ነው?
ምን ጫዋጫ ያጫውትሻል? እኔ ጋር ማስመሰላችሁም። እሺ
እሺ፣ ወይ ሌላ ልብስ ስጭኝ። ትንሽ ቢያንስ ስነ ስርዓት ያለው።
ይኸውልሽ ሁሉም ታጥቦ አልደረቀም። እርጥቡን ትለብሻለሽ?
አዎ ይሻለኛል።
ቆይ ጠብቂ። ያው ይሄ መልበስ ትችያለሽ።
ምን? ይሄ እኮ ውሃው እንኳን ተንጠፍጥፎ አላለቀም።
እንዴ ነግሬሽ ነበር እኮ፣ ግን ደግሞ እሺ ያልሽው አንቺ።
አዎ ግን ቆይ እኔ እንዴት ይሄንን መልበስ እችላለሁ?
የኔ እመቤት፣ እዚህ እኮ የቀጠርሽው ሰራተኛ የለም።
በቃ እሺ፣ ወይ የቅድሙን ልልበስ።
በአሁኑ ቀይሪ ምናምን ነገር ብትኝ አልሰማሽም። እሺ እንኪ ይሄን ልበሽና ውጪ።
እሺ አሁንስ?
ያምራል፣ ቆንጆ ነው።
ቆነጃጅት ወዴት ነው?
እስኪ አዲስ አበባ በማታ ምን እንደምትመስል እንያት ብለን ነው።
እኔ ልንገራችሁ፣ እናንተ መስላለች ፍንትው ብላለች ብታዩት።
አይ ቅዱሴ፣ አንተ እኮ ሴት ልጅ ማሞጋገስ ትችልበታለህ።
ግን እንደዚህ ለብርዱ ጥሩ ነው።
ብርዱንማ እነሱ እንዳይመቱት ነው መፍራት ያለበት።
እንሂድ እንጂ።
እሺ እንሂድ።
ሮዛን ግን የኋላ ደጀን ብትሆኝላት ጥሩ ነው።
አታስብ፣ እንክብካቤ ዘጭ ነው። እንሂድ።
ያችሁ እስኪ በእናትህ አያምሩ።
ቆይ እሺ አሁን የት ሄደች ይባላል?
ማንን ነው?
ሳራ ናታ። እኔ አሁንስ እበድ እበድ እያለኝ
እኔስ ቲና ጠፍታች እየው የለ አንተም ቻለው
አደል? እኔ ግን በፍጹም አልችልም። ሳራን ረስቻት መኖር አልችልም። አሁን ልሄድ ነው። ትወጣለህ?
በዚህ ሰዓት መሽቷል እኮ።
እና ሴቶች ወጥተው እኛ እንደ ዶሮ በ12 ሰዓት ልንተኛ ነው። እንሂድ እባክህ።
ለነገሩ ልክ ነህ። ማን ከማን ያንሳል? እንውጣ እባክህ።
ማነው ደግሞ ቆንጆ ነው ያለው?
ማለት ቀልድ መሆኑ ነው።
አታዩም እንዴ? ከነጫማው እኮ ነው የተኛው። ይህ እስቲ ሲተኛ ደግሞ እኮ በይበልጥ ቆንጆ ነው።
እስኪ ተይው አትንኪው።
ምን እያደረግሽ ነው?
ተኝቶ አይደል? አይታይሽም
እኮ። አንቺ ምን ቤት ነሽ? እህትሽ አማንና አደራ ብላሽ ነው እንደ ሄደችው?
አዎ አደራ ብላኛለች።
ትሻለን ሰድጄ ትብስን አመጣው አሉ። ከአንቺ 10 እጥፍ ሳራ ትሻለኝ ነበረ።
ችግር የለውም። ጊዜ የሰጠው ቅል ድንጋይ ይሰብራል።
አሃ አንቺ ድንጋይ መሆንሽ ነው ታስታውቂያለሽ።
ታውቂያለሽ፣ እህቴ እንደነገረችኝ ለሰው ምንም ክብር የለሽም ቅሌታ።
Hello፣ ወይ ትላንትና እኮ ስደውልልህ ስልክን አታነሳም ነበረ እና መተን ነበረ እኮ ግን አላየናትም። አረ ቤት ቀይረዋል። እና ታዲያ ይሄንን ቀደም ብላ አትነግረኝም ነበረ? ለማንኛውም ዛሬ የትኛው ክለብ እንደሚመጡ አጣርተህ ንገረኝ። እገኛለሁ። እሺ።
አይዞሽ፣ ምንም አልሰማሁም።
ኧረ እባክህ ላለመስማት ጆሮውን ደፍነው ነበረ።
እኔ የሰው ምስጢር መስማት አልወድም። ታውቂ የለም እንዴ?
እና ሚስጥር መሆኑን በምን አወክ?
ሁኔታሽ ያስታውቃል። እኔን ስታይ እኮ ደነገሽ።
እኔ አልደነገጥኩም።
እና ልጄ ባትኖርም ይሄን ቤት አንለቅም ብላችሁ የሙጥኝ አላችሁ አይደል?
አልገባኝም። ቆይ እንደወጣ ትፈልጋለህ እንዴ?
እሱን ልጄ ስትመጣ የምትወስንበት ይሆናል። ግን እዚህ ቤት ያለን ሰዎች ከመብዛታችን የተነሳ የሰፈሩ ሰው እንደ አንድ ክፍለ ከተማ ነው የሚቆጥረን።
በጣም ያስቃል።
ሳቂ አንቺ ምን አለብሽ?
አንተስ ምን አለብህ?
እኔማ ልጄ ጠፍታብኛለች።
እሷማ ለእኔም ጓደኛዬ ነች። አንተ ግን ምንም አልመሰለህም። ትወጣለህ፣ ትገባለህ።
በለው ደግሞ ለገባው ለወጣሁትም ትቀናላችሁ። እግሬ ደህና ይሁን እንጂ አሁንም እወጣለሁ፣ ደግሞ ተመልሼ እገባለሁ።
ይሄ ሰውዬ እያበደ ወይ እየለቀቀ ነው።
እሺ ትላንት ሄደን ቲናን አላገኘናትም። ቆይ እያጣራ የሚነግርሽ ልጅ ዛሬም ስልክ አይነሳም?
ትላንትና እዛው እንደነበሩ ነግሮኛል። የዛሬውን ግን አጣርቼ እደውልልሻለሁ ብሎኛል።
ቆይ ይሄ ነገር ግን እስከ መቼ ነው የሚቀጥለው?
ምን በአንድ አግኝተን ወደ ቤቷ እንድንመልሳት አስበሽ ነበረ? ቆይ ያንቺ እህት እዛ መሆኗን በምን እርግጠኛ ሆንሽ?
አቶ በላይ ለብር ብሎ ከሀብታም ጋር ላጣብስሽና ህይወትሽን ቀይሪ ብሎ ስለሚጨቀጭቃት ነዋ።
ኧረ እባክሽ። እናንተ ግን ቆይ ጨዋነት በዘር ነው የወረሳችሁት?
ውይ ቃል፣ አንዴ እንኳን እኔና አንቺ መግባባት አንችልም?
ልንግባባ እንችል ይሆናል፣ ግን እኔ አልፈልግም።
ለምን ይሄን ያህል? ቆይ እኔ ምን አደረግኩሽ?
ምንም፣ ግን በቃ እንዲሁ አትመችኝም።
ችግር የለውም። እኔና አንቺን ያገናኘን የእህቴ የሳራ ጉዳይ ነው።
ከዛ በኋላ እኔ እና አንቺን የሚያገናኘን ምንም ነገር አይኖርም።
ውይ ስታሳዝኝ፣ እህትሽን በጣም ነበረ የምትወጃት። ውይ አንጀቴን በላሹ። ልታስለቅሽኝ ነው እኮ።
ለማንኛውም ቦታውን ካወቅሽ ደውይልኝ።
እሺ የኔ እመቤት፣ ሌላ ትዕዛዝ የለዎትም?
ለጊዜው ይሄ ብቻ ነው።
እሺ እመቤቴ፣ ስትመለሺ ቀደም ብለሽ ደውይልኝ።
ለምን?
ለምን ይሆናል? ለእግሮት ውሃ ሙቄ እንድጠብቆት ነዋ። ምን አናት እቺ ደግሞ ከእህቷ የባሰች አዝግ።
እሺ ምንድን ነው የሚሻለው? ምንድን ነው ማድረግ ያለብኝ? እሺ ቆይ አሁን ምንድን ነው እኔ ማድረግ ያለብኝ ነገር? ወይኔ ሳራ፣ Hello። አቤት። አዎ ሮዛ ነኝ። ማን ልበል? ይቅርታ ብዙ customer ስለሚመጣ ላስታውስ አልቻልኩም። አዎ ሱቃችን ተዘርፏል። እሺ። አይ አያስፈልግም። በጣም አመሰግናለሁ። እውነት አመሰግናለሁ በጣም። አዎ ሳራ የት እንዳለች ምንም የታወቀ ነገር የለም። እሺ ግን ስምህን ማን አልከኝ? ናትናኤል። እሺ save አደርገዋለሁ። እሺ thank you በጣም እሺ።
እርግጠኛ ነኝ አይቻታለሁ።
እኔ እንደዛ ጠንበዝ ብለን ቤቱ ሳይጠፋ መምጣታችንም ታሪክ ነው የሆነብኝ።
ኧረ በለው መጨበስም ጀመራችሁ።
እናንተን አይተን ነበር የወጣ ነው፣ ግን ጨጓራችንም ኪሳችንም ታጥበን መጣ።
እና ማንን ነው ያያችሁት?
ቲናን አይቻታለሁ። ቅዱስ ደግሞ አላያሃትም ብሎ ድርቅ አለ።
የት ክለብ የት ነበር የሄዳችሁት?
ኧረ የሆነ አዲስ የተከፈተ ክለብ ነው፣ ስሙ አይያዝም። የሆነ የኮሎምቢያ ቃል ነው።
ኧረ አታስቀኝ። አማርኛው ጠፍቶብህ ጭራሽ የኮሎምቢያ ቋንቋ ታውቃለህ?
መስሎኝ ነው እኮ ሙዚቃ ላይ ቃሉን የሰማው መስሎኝ።
አይ በስካር መንፈስ ከሆነ እንኳን እውነት ላይሆን ይችላል። በምናብ አይቷት ሊሆን ይችላል።
ልክ ነሽ። ወደዛ ስንሄድ ስለ እሷ እያወራን ነበር እንጂ እዛ ብትኖር እኔ አላያትም ነበር።
እኔ ደግሞ እርግጠኛ ነኝ አይቻታለሁ።
ታዲያ ሄደህ ለምን አላናገርካትም? ወይ ደግሞ ለምን ለእኔ አልነገርከኝም?
ወዲያ ወዴት እንደተሰለቡ አላውቅም። እና ደግሞ ለአንተ ነግሬ የለ።
እኔ እንጃ ብቻ የእውነት አይታ ከሆነ ዛሬ ሄደን እዛ check ማድረግ እንችላለን።
እኔም አብሬያችሁ ልምጣ።
ደስ ይለኛል።
እኔም እመጣለሁ። ምናልባት እኮ ሳራንም አብረው አግተዋት ሊሆን ይችላል።
ይቻላል። ግን ሳራ ካለባት ጭንቀት ለመገላገል የጠፋች ነው የሚመስለኝ። አሁን ግን የምሄድበት ቦታ አለ። ከዚያ ስመለስ ሄደን እንጠይቃቸዋለን።
እሺ፣ ግን በጊዜ መሄድ ስላለብን ቶሎ ነው።
ልብስ ቀይሬ እወጣለሁ።
ቆይ ኧረ ምንድን ነው የምታበሉኝ? ዴ ምንም እኮ ራሴን እያወቅኩኝ አይደለም። ቆይ ከእኔ ምንድን ነው የምትፈልጉት? ንገሩኝ እንዴ! ቆይ የምትፈልጉት ነገር ካለ ተናገሩ። በቃ የምችለው ነገር ከሆነ ልንገራችሁ ወይ ልስጣችሁ። እንዴ ደግሞ ቆይ ማን እንደሆናችሁ አውቃለሁ።
አሁን አንዴ ጠብቀኝ እባክህ።
ምን ነበር?
ቆይ ለምንድነው እንደዚህ እስከምሰክር የምጠጣው?
አንቺ ስለምንድን ነው ማታ ማታ ራቁትሽን የምትወጪው?
አራቁቴንማ አልነበርኩም፣ ልብስ ለብሻለሁ።
ኧረ ለብሰሽ ነበር እንዴ? እኔማ የለበስሽው ልብስ ረዝሞብሽ እንዳይጠልፍሽ ብዬ እየፈራው ነበረ።
እሱማ የቤቱ ፕሮቶኮል ስለሆነ ነው።
አሃ፣ ራቁት ነው ፕሮቶኮሉ።
ለማንኛውም እንደዚህ ባትጠጣ መልካም ነው። ደግሞ የምታፈቅራት ልጅ ታግታ ዝም ብለን የምትቀመጠው?
አንቺንስ ማን ይምከርሽ?
እኔማ ለእህቴ ብዬ ነው፣ እህቴን ለመፈለግ።
ፈልገሽው ካልሆነ አስገድደውሽ ነው?
እጭ እንግዲህ ከፈለክ መጠጣትም መስከርም ትችላለህ።
እኔም ለአንቺ ብዬ ነው። ከፈለግሽ ራቁትሽን መሄድ ትችያለሽ። እሺ።
እህቴ ስለአንተ ስትነግረኝ በጣም ላይ ጓጉቼ ነበር፣ ግን እንዳየው ከሆነ ምንም የጓጓ ነገር የለም።
አረ የዚህን ያህል ስለ እኔ የምታወራ ከሆነ ለምንድን ነው የፍቅር ጥያቄን ያልተቀበለችኝ የነበረው?
ይመስለኛል ከማታ ስካር እስካሁን አልነቃህም።
በቃ ይሄ ነው ልትመክረኝ የመጣሽው?
አዎ።
አመሰግናለሁ። ምን ሆነሽ ነው?
ሰውየው ገንዘቡን አምጪ እያለ ጨቅጭቆ ሊገለኝ ነው። አንቺም እህቷ ነሽ፣ አንቺንም ይመለከትሻል ብሎ አስፈራራኝ።
በቃ ቤቱን አስይዤ ከምበደርበት ልሽጠውና አንቺም የሳራን ዕዳ ትከፊበታለሽ። በቀረው ገንዘብ እኔ ስራ ጀምርበታለሁ።
ምን? እኔማ ይሄንን በጭራሽ ልፈቅድልህ አልችልም። ሳራ ብትኖር እንድታደርግ የማትፈልገውን ነገር እኔ እንዴት አድርግልሃለሁ?
ለአንቺ ብቻ ብዬ አይደለም፣ እኔም ገንዘብ ያስፈልገኛል።
በፍጹም እንዳታደርገው። አልሰማ ብላኝ ራሱ ቤቱን ብትሸጠው እኔ ገንዘቡን አልቀበልህም።
አታዩም እንዴ ራስሽን? ብቻሽን እኮ እያወራሽ ነው።
አውቃለሁ፣ ግን የሆነ መፍትሄ አላጣለትም።
መቼ? እስከ ዛሬ ያላመጣሽውን ገንዘብ አሁን ከየት ታመጪዋለሽ?
እሱን ለእኔ ተውልኝ። ምናልባት ገንዘቡ ካስፈለገ ቤቱን አስይዘህ ተበደርና ስራ እንጂ በፍጹም ቤቱን ለመሸጥ እንዳታስብ። በዚህ ሰዓት ቤት ይገዛል እንጂ አይሸጥም።
ያለ ቤተሰብ ብቻውን ምን ያደርጋል?
የዛሬውን አትይ፣ ነገ አግብተህ ወልደህ የራስህን ህይወት ትመሰርታለህ።
አይመስለኝም። ይሄ ነገር እኔ ላይ የሚሰራ አይመስለኝም።
ቆይ ለምን እንደዚህ ትላለህ? ገና ወጣት እኮ ነህ። ጥሩ ልብ አለህ፣ ጥሩ ሰው ነህ።
አሁን እንዳልሽው መልካም ሰው ብሆን እህትሽ ትታኝ ባልሄደች ነበር።
እሱ ሌላ ጉዳይ ነው። ደግሞ እናንተ እንደምትሉት ሸሽታ ወይም ፈርታ ሳይሆን ሌላ ሰው አግቷት እንደሆነ ነው የማስበው።
ክለብ እንደምትወጣም ነግረውኝ ነበረ።
አረ ውሸት ነው። እህቴ በፍጹም እንደዛ አይነት ሰው አይደለችም።
እሱ ቪዲዮም ተልኮልኝ አይቼዋለሁ። እህትሽ ስለሆነች ልትከላከይላት እየሞከርሽ ነው። አይኔንም ጆሮዬንም አምነዋለሁ። እሺ
አማን፣ ይሄ የሚጠሏት ሰዎች ተንኮል ነው።
ለማንኛውም አሁን ይሄ ሁሉ ነገር ቀርቷል። ሳራ የእውነት ስለምወዳት ነበረ። አንቺም በእሷ ምክንያት ችግር ውስጥ እንድትገቢ አልፈልግም። እውነትም ሳራ የእውነት የኔ ፍቅር አይገባትም።
እባክህ እህቴን እንዳገኛት አግዘኝ። የእውነት ትወዳት ከነበረ በቃ ይህን ብቻ አድርግልኝ።
በምችለው ነገር አግዝሻለሁ።
አመሰግናለሁ።
አረ ምንም አይደለም። ግን በጭራሽ የታገተች አይመስለኝም።
እኔ ግን እንደዛ ነው የሚሰማኝ። እህቴ በጭራሽ ስልኳን አጥፍታ አትጠፋም።
ለማንኛውም አንቺ አትጨነቂ።
እሺ እሞክራለሁ።
አንተ ልጅ ምን እየሆንክ ነው?
የማልሆነው ምን አለ?
አሁንም የሳራ ፍቅር ነው?
እሱም አለበት። ግን የሳራን እህት ሳራ ያለባትን ገንዘብ አምጪ እያሉ እያስጨነቋት ነው።
የባሰው መጣ እና እሷ ሳራ አይደለች?
ባትሆንም እህትሽ ስለሆነች ገንዘቡን አምጪ ብለው እያስጨነቋት ነው።
ወይ ጣጣ! ችግር ከኛ ሊርቅ አልቻለም እኮ።
ቤቷ አደረገን። አሁንማ እሷ ሳራ በፍቃዷ ጠፍታለች ሳይሆን እያለች ያለችው ታግታ ነው ነው የምትለው።
በእነማን?
ብታቆምን አስደብቃት
ወይ ለፖሊስ ታሳውቃ።
እንደዛ ይሻላል። ለማንኛውም እኔ ልወጣ ነው።
እሺ ቆይ ጠብቀኝ። እዚህ ቁጭ ብዬ ሴቶቹን ጸብ ከማይ እቺ ከነ ልጅ ልጇ የወጣችዋን ፀሐይ እጄ አንዴ ጀርባዬ አንዴ ፊቴን ባስመታ ይሻላል። አማን አማን፣
እና እንዴት ነው ቤቱን ሰዎቹን ለመሻቸው?
አዎ ለምጃለሁ።
ጥሩ። እና እንዴት ነው የወጣሽ ዞር ዞር ትያለሽ ወይስ ቤት ውስጥ ነው የምትውይው?
የመጣሁት እህቴን ለመፈለግ እንጂ ለመዝናናት አይደለም።
ታውቂያለሽ፣ አንቺም እንደ እህትሽ ልቅም ያልሽ ቆንጆ ነሽ።
አመሰግናለሁ። ከዚህ ሙገሳ ጀርባ ግን የሆነ ነገር ያለ ይመስለኛል።
እህትሽን ነግሬያት ነበር። ያው አልሰማም ብላኝ ከሀገር እንድትወጣ አረጋት ድህነቷ።
ምን ነበር የነገርካት? እህቴ እኮ እራሷ ሰርታ ህይወቷን የቀየረች ሴት ነበረች። ዛሬ ይሄ ነገር ቢደርስባት።
መጨረሻውን ግን እዩ። ያለባትን ዕዳ መክፈል ስላቃታት ከሀገር ጥላ እንድትወጣ አረጋት።
እሺ፣ በቀጥታ ምን ልትል እንደፈለግክ ንገረኝ።
እናማ እንግዲህ ያው ቆንጆ ነሽ፣ ወጣት ነሽ፣ ብዙ ሰው ይፈልግሻል።
አቶ በላይ በጣም ተቸገርክ። ምን ባል ልታመጣልኝ ነው?
ምን አለበት አባትሽ ነኝ። ሀብታሞች አሉ፣ ሚሊዮነር ባረግሽ ምን አለ?
እውነት እንዴ? በጣም ጥሩ ነው አቶ በላይ። እንደውም ካላስቸገርኩት እነዚህን ሰዎች ቢያገናኙኝ።
ብቻ አንቺ ዝግጁ ሁኚ እንጂ አሁኑኑ ላገናኝሽ እችላለሁ።
እና ቆይ ይህንን ውለታ እንዴት ነው መክፈል የምችለው? ገንዘብ በጣም በሚያስፈልገኝ ሰዓት ነው ይህንን ነገር የነገርከኝ።
እሱ ከሚሰጥሽ ገንዘብ አንድ አራተኛውን ከሰጠሽኝ ይበቃኛል።
በቃ እኔ በማንኛውም ሰዓት ለመሄድ ዝግጁ ነኝ። አንተ ብቻ እነሱ ጋር ያለውን ነገር አስተካክለህ ጨርስልኝ።
እውነትሽ ነው አይደል?
እንዴ እና በእንደዚህ አይነት ጉዳይ ይቀለዳል እንዴ?
እሺ አንቺ ቆንጆ ሆነሽ ጠብቂ፣ እኔ ሰዎቹ ጋር እደውላለሁ።
እኔ የምለው ቆይ ይሄን ሰውዬ ምን ብለሽ ነው እንደዚህ ጥርስ በጥርስ ይሆናል?
ይኸውልሽ አሁን ከበላይ ጋር ልሄድ ነው። ተመልሼ የማልመጣ ከሆነ ግን ተጠያቂው እሱ ነው።
ሴትዮ ምንድን ነው ጉዳዩ? የት ነው የምትሄጂው? ለምን? እና ደግሞ ብትጠፊስ ማን ነው ተጠያቂው?
አድምጪኝ፣ እሱ ከሀብታም ሰዎች ጋር እንድተኛ ነው ሊወስደኝ የፈለገው። እኔ ግን ለዛ ሳይሆን የሚሄደው ቲናና ሳራን ለማግኘት ነው። ስለዚህ ቢያንስ ሳራን ታያት፣ ለቲና ስትይ እንኳን።
ይኸውልሽ ጉዳዩ አንቺ እንደምታስቢው ቀላል አይደለም። አንዴ ከገባሽ አሻንጉሊታቸው አድርገው መጫወቻ ነው የሚያደርጉሽ። ስለዚህ አርፈሽ ብትቀመጪ ነው የሚሻልሽ።
ያገኘሁትን አጋጣሚ እጠቀምበታለሁ።
ይኸውልሽ እጠቀምባቸዋለሁ ስትይ እነሱ ቀድሞ አንቺ ላይ ይጠቀሙብሻል። ሀብታሞችን ስለማታውቂያቸው ነው። እሳት ውስጥ ነው የሚከቱሽ።
አመሰግናለሁ ስላስጠነቀቅሽኝ። ግን ግዴታ እዛ ቦታ ላይ ሄጄ ሁኔታውን ማጣራት አለብኝ።
እንደፈለግሽ፣ ግን በራስሽ ጊዜ ራስሽን እሳት ውስጥ እንዳስገባሽ ቁጠሪው። እሺ?
እና በምችይው ነገር ታግዥኛለሽ?
ሞክራለሁ።
እሺ፣ በጣም አመሰግናለሁ። ግን any time ልደውል ስለምችል ስልክሽን ያዡ። እሺ?
እሺ፣ ግን ተጠንቀቂ። እሺ?
እሺ፣ እጠነቀቃለሁ።
ምን አይነት ችግር ነው? አንዱ ችግር ሳያልቅ ሌላ ችግር።
እኔ የምለው ከዚህ በፊት አንተና ቲና ተጋብታችሁ ነበር እንዴ?
አዎ። ማን ነገረህ ለአንተ?
አይ አቶ በላይ በስልክ ሲያወሩ ሰምቼው ነው።
ተጋብተን ነበር። አዎ፣ ሰማንያችንን ሳንቀድ ነው ኃይሉ ጋር መታ የገባችው።
ምን ይገርማል። አንተም ለካ እስከ ዛሬ ስትዋሸኝ ነበር ማለት ነው።
አረ ልዋሽ ፈልጌ ሳይሆን ነገሩን ከቲና ጋር አብሬ እናሳውቃለን ብዬ ነበር። በመሀል ቲናም ጠፋች። ያው በስተመጨረሻም ቢሆን አንተ ከሌላ ሰውም ቢሆን አወክ።
እና የአክስቴ ልጅ ላይ ስትጫወቱበት ነበር ማለት ነው አይደል?
አረ እኔም በነገሩ በጣም ተበሳጭቼ ቲናን ልበቀላል ነበር እዚህ ቤት የገባሁት። ነገር ግን ቀን በቀን ቀርቤ ባየኋት ጊዜ ያሳለፍናቸው የፍቅር ጊዜያቶች ቲናን ልበቀላት ምንም አልገፋፉኝም። ቲና የፈለገችው እንዲሆን ከአሁን በኋላ ልቦናዬ ቂም በቀል ምናምን የሚባለውን ነገር ዳግም ላላስበው ለራሴ ቃል ገባሁ።
ለካ ሁሉም ሰው የራሱ ሚስጥር አለው። ቲና ግን ምን አይነት ሴት ናት? እንዴት እንደዚህ ታደርጋለች?
እኔ ግን የሆነ የማናውቀው የተፈጠረ ነገር አለ እላለሁ። ከእሷ ጀርባ ሆኖ እሷን ስራ የሚያሰራ ሰው አለ።
ማን ሊሆን ይችላል? ራሷ ናት እባክህ። እኔ ግን ቲና በጣም ጥሩ ሰው ትመስለኝ ነበር።
እኔም እሱን ነው የማውቀው።
እጭ አሁንስ ሁሉም ነገር ከአቅሜ በላይ እየሆነብኝ ነው። ሚስጥር፣ ክፋት ምናምን። እዚህ መምጣቴ በጣም እየቆጨኝ ነው።
አውቃለሁ አማን፣ እኔም በአንተ ቦታ ብሆን በጣም ነበር የምናደደው።
ይገርማል። ሁሉም ነገር እንቆቅልሽ ነው።
የሳራ መጥፋት፣ የቲና የማያልቁ የጀርባ ታሪኮች፣ የአክስቴ ቤቱን ጥሎ መጥፋት፣ የኃይሉ መሞት፣ እጭ ሁሉም ነገር ብቻ ውጥንቅጡ የወጣ ነገር ነው።
አንተ በጣም መልካም ሰው ነህ አማን። ይህ ሁሉ ነገር ተደራርቦብህ ምን አገባኝ ሳትል እንደ ቅርብ ቤተሰቤው ቤት ውስጥ ሰብስበህን አለን እና በእኔ በኩል በጣም ነው የማመሰግንሽ።
አይ ቅዱስ፣ ለዚህ ምንም ምስጋና አያስፈልገውም። ይልቅ ወጣ ብለን ፈታ እንበል እንጂ።
አይ ይሄ መጠጥ ሳናውቀው እንደ ቀልድ ስቦ ሊያስቀረን ነው። እባክህ እዚሁ ቤት እናመሻለን ዛሬ፣ ይቅርብን።
አይኔን በጨፈንኩ ቁጥር አያታለሁ። ሰው እንዴት ጥላቻንም ፍቅርም እኩል ያስተናግዳል?
ያው እውነተኛ ፍቅር ሲሆን እኮ እንደዛ ነው።
ለነገሩ በአንተም የደረሰው እሱ ነው አይደል?
አዎን፣ ቲና እኔን ጥላኝ ስመጣ እንደ እብድ ሊያደርገኝ ምንም አልቀረኝም ነበር። ነገር ግን እዚህ ከመጣሁ በኋላ ያን ሁሉ ነገር ረስቼ ፍቅሯን አስበለጥኩ።
እኔ ግን ሳራ ተመልሳ ብትመጣ ዳግመኛ ወደ ህይወት አላስገባትም።
መስሎ ነው እባክህ። አሁንም ስለተናደድክባት ነው።
እውነቴን ነው። ከሽማግሌዎች ጋር አብራ ያለችበት ቪዲዮና ፎቶ ካየኋት በኋላ የምር ነው የጠላኋት።
እኛ ወንዶች በቃ ለፍተን ጥረን ግረን መጨረሻችን የሴት መጫወቻ መሆን ነው።
እሱማ ፈጣሪ ፍቅር ለወንዱም ለሴቱም የሰጠው ጸጋ ነው። ሴቷም ወንዱን አፍቅራ በሱ ትጎዳለች።
ልክ ነህ። እኛ ስለ ሴቶች ስናወራ ህይወታችን ረሳነው እኮ። እና ትላንት የሄድክበት ነገር ተሳካልህ እንዴ ነው?
በዚህ ሁሉ ችግርና ፈተና በትክክል የምሰራ ይመስላል?
እባክህ አትጨነቅ፣ ለአንተ ያለውን አታጣም።
እኔማ በተመረኩበት ላገልግል ብዬ እንጂ የምበላው እንኳን አላጣሁም።
የት አለች?
ማን?
ሮዛ ናታ። ከአንተ ጋር እንደሄደች ነግራኛለች።
እኔ እንጃ፣ የምሄድበት አለ ብላ ነው የሄደችው።
እኔ መታ በአይኔ እስካላየኋት ድረስ አላምንህም።
ምን አደርጋታለሁ? አልበላት።
አንተማ ከነሱ በላይ ታደርጋለህ። እኔ አንድ ስላንተ የሚታየኝ መረጃ አለ። አንጠልጥዬ ለፖሊስ ነው የምሰጥህ።
አልገባኝም። ደግሞ ምን አረኩኝ?
ምንም አታደርገዋለህ። አንተ የትልቅ ትንሽ።
በሕግ አምላክ ሴትዮ እንከባበር።
ለአንተ ክብር አያስፈልግህም። ሰው አይደለህም። ለገንዘብ ብለህ የገዛ ልጅህን የምትሸጥ ሰው ነህ።
አረ በኋላ የምትጸጸችበትን ነገር እንዳትናገሪ።
ምን ነው እያስፈራራኸኝ ነው? ልጅህን የወሰድክበት ቦታ እኔንም ልትሰጠኝ ነው?
ቆይ ቆይ፣ ልጄ የት እንዳለች ታውቂያለሽ እንዴ?
ተው እባክህ። አሁን በአንተ ቤት አራዳ መሆን ነው።
እውነቴን ነው። እኔም ልጄ በጣም ናፍቀኛለች፣ ላያት እፈልጋለሁ።
ለማንኛውም የዋዛ ሰው አድርገህ እንዳታይ፣ እያንዳንዷን እርምጃህን እየተከታተልኩኝ ነው።
እኔ ምንም ማውቀው ነገር እንደሌለ የነገርኩሽ ነው። ዝም ብለሽ አትወላገጅብኝ።
የምትወላገደውማ አንተ ነህ እንጂ እኔ ቃል እንዲህም ተብዬ አላውቅም።
የምታውቂው ነገር ካለ ተናገሪ፣ እኔም ልወቀው። እስካሁን የምታውቂው ነገር ቢኖር ለእነ ቅዱስ ትነግሪያቸው ነበር። ዝም ብለሽ አዘላብጂ።
መጣሽ?
አየሽ፣ በማታውቂው ነገር ነው የምዘላብጂው።
እኔ ደግሞ ከበላይ ጋር የሄድሽ መስሎኝ እሱም መውቀሴ።
ይቅርታ እሺ፣ ስልኬ ባትሪ ጨርሶ ስለነበር ነው።
እና የሄድሽበት ጉዳይ እንዴት ሆነ? ያገኘሽው ነገር አለ?
አይ ምንም ፍንጭ ላገኝ አልቻልኩም።
ነግሬሽ ነበር ሰዎቹ ምን ያህል አደገኛ ሰዎች እንደሆኑ። አስበሽዋል? የሚያደርጉት ነገር ቢታወቅባቸው። ስለዚህ ይጠነቀቃሉ።
አንድ ቀን ግን እጄ ላይ ይጥላቸዋል፣ ታያለሽ።
ቆይ ቆይ ቆይ፣ እንዴት በጊዜ ሊለቁሽ ቻሉ?
ምን እንዳደረግኩ ታውቂያለሽ? የእንቅልፍ ኪኒን ደብቄ ይዤ ገባሁ። ከዛም የሚጠጣው መጠጥ ውስጥ ጨመርኩበት። ሽማግሌ ስለሆነ ብዙም አላስለፋኝም። እኛ ከተቀመጥንበት ሳንነሳ ነበር እሱ እዛው ማንኮራፋት የጀመረው።
አንቺ ዋዛ አይደለሽማ።
ግን ምን ዋጋ አለው? የሄድኩበት ጉዳይ ምንም አልተሳካልኝም።
ጋርዶቹ ዝም ብለው አስወጡሽ?
እነሱም እኮ ወንዶች ናቸው። ያው ሴትነቴን ተጠቀምኩበት።
ምን ከእነሱ ጋር ተኛሽ?
ማን? እኔ ነኝ ከእነሱ ጋር የምተኛው? እዛ መሆን እንደማይችልና በእረፍት ቀናቸው እንዲደውሉልኝ ነግሬያቸው ነው የወጣሁት።
ምንም አትይ።
እናማ ሌላ ቀን ወደ ቤቱ ለመግባት ምንም አይከብደኝም።
የምር ግን አስገርመሽኛል።
በላይ ምን አለ?
ምን ይላል? ቢያደርገውም ባያደርገውም እኔ አይደለሁም ነው የሚለው። አሁንማ በላይ ብለሽ ብትጠሪው ራሱ እኔ አይደለሁም ነው የሚልሽ።
አንዳንድ ሰው ውሸትን በጣም ከመለማመዱ የተነሳ ውሸታቸው እውነት ይመስላቸዋል።
እና እዛ ቤት ደግመሽ የመሄድ ሀሳብ አለሽ?
አዎ፣ ነገ ተመልሼ እሄዳለሁ።
ግን ዛሬ ቀናሽ ማለት ነገ ይቀናሻል ማለት አይደለም። ቆይ ግን ለምን ጥለሽኝ ሄድሽ ቢልስስ?
እባክሽ የሚወስዱት ከመጠን ያለፈ እጽ ትላንት መሄዴን ራሱ እንዳያስታውሱት ነው የሚያደርጋቸው።
ለማንኛውም መጠንቀቁ አይከፋም።
እሺ፣ አሁን በጣም ደክሞኛል። ገብቼ ትንሽ አረፍ ልበል።
አይ እናንተ ሴቶች፣ አሁን ይሄ ምኑ ያምርና ነው?
እናንተ ደግሞ እንደዚህ ትሉና የምትቀባውን ሴት ነው የምትመርጡት።
እና ስትታዩ የራሳችሁ መልክ ነው የሚመስለው።
ጠዋት ፊቷን ስትታጠብ አይተን ማነህ ማነች ማነህ ብለን እርፍ።
ያው ሜካፕ ያለንን ውበት ያጎላል እንጂ ሌላ ጉዳት የለውም።
ብቻ ተፈጥሮን የመሰለ ነገር የለም። ያው ለጨዋታ ድምቀት ነው እንጂ እናንተ እንድትኳኳሉ ተፈቅዶላችኋል።
እንኳን እንዲህ ብላቸው እንዲሁም አልተቻሉም። ተው።
ተመስገን ነው። ዛሬ ፈታ ብለሃል አማን።
አዝኖም አየው እንደማይሆን ሲገባው ተው።
እኔ እህቷ እንደምትለው ታግታለች ብዬ አላስብም።
እሷ ግን ከምን ተነስታ ነው እንደዛ ያለችው?
ያው እዳ ስላለባት እነዛ ሰዎች ይሆናሉ ነው የምትለው። ቆይ እህቷ ሴት ሄዳ ነው?
ተኝታለች።
እና ዛሬም ልትወጪ ነው?
ምን ስራ አለኝ? እስኪ ድባቡን አይቼው ልመለስ።
ዛሬማ አብረን ነው የምንሄደው።
እንዴ ወዴት? ከማን ጋር?
ከአንቺ ጋር ነዋ። የምትሄጂበት አትወስጂ ነው?
የምር ልትሄዱ ነው?
አሁን በቀደም ቲናን አየኋት ያለበት ቤት ልንሄድ ነው። ብቻሽን ከምትሆኚ ለምን አትቀላቀይም?
አይ እኔ እንኳን ሌላ ቦታ ቀጠሮ አለኝ።
አታስቢ፣ ሂሳብ በእኛ ነው።
አላልኩም ነበር? ያጣፍጥልሽ ብያለሁ።
አመሰግናለሁ።
እና ትቆያለሽ ወይስ አብረን እንውጣ?
ትንሽ ከታገሳችሁኝ አብረን መሄድ እንችላለን።
በይ ቶሎ በይ፣ ሰዓቱ እንዳይመሽ።
ቆይ ግን እዛ ባታገኟትስ?
የሀገራችን ዘፈን እየዘፈንን ወደ ቤታችን።
ግን አደራችሁን ጸብ ውስጥ እንዳትገቡ እሺ።
ወንድ ልጅ ጸብ አይፈራም።
አረ ፈሪ ለእናቱ አናትህን በጠርሙስ ከተባልክ በኋላ ጠባሳ ነው ትርፉ።
እና አንቺ ሳትፈሪ እኛ እንፍራ?
ውይ ዛሬ ደግሞ ከሴቶች ራስ አልወርድ አላችሁ።
ለቀልድ ያህል ነው እኮ እንጂ እናንተ ሴቶች እናቶቻችን፣ እህቶቻችን እንዲሁም ሚስቶቻችን ናችሁ።
በጣም ጥሩ መጣ። በቃ
ዛሬ ግን በጣም ደክሞኛል። ካልሆነ ተው፣ እኔ ራሴ መሄድ እችላለሁ።
አይ አይ እንዲሁ ዝም ብዬ ነው ያልኩህ። ችግር የለውም እንሄዳለን። ዛሬ አልጠጣም።
እሱ እናያለን።
ጨርሻለሁ። መሄድ እንችላለን።
እንዴት እንዳማረብሽ ንግስት ዛሬ።
ምንድን ነው ይሄ?
ምን ሆነሻል ቃል?
ችግር አለ ቃል?
ከየት ነው ያመጣኸው ይሄን ሰዓት?
እንዴ ለሰዓቱ ነው እንዴ ይሄ ሁሉ ግልምጫ? ከወደድሽው ውሰጂው።
አትቀልድ። ከየት ነው ያመጣኸው?
ወይ ጉድ! የኔ አይደለም ይሄ። አቶ በላይ እጅ ላይ አይቼ ሲያምር ስለው ለተወሰነ ጊዜ አድርግ ብሎ ሰጠኝ። ቦርሳ ውስጥ ነበር። አጋጣሚ ቦርሳዬን ስበረብረው አግኝቼ ያደረግኩት ዛሬ።
ይሄን ሰዓት እኮ እኔ ነኝ ከረጅም ዓመት በፊት ለአባቴ የሰጠሁት።
ከዚህ በፊት እንደሚተዋወቁ ነግሮሻል ነበር? እንደውም የሆነ የጀመሩት ስራ እንደነበር።
እራሱ ነው። አዎ እራሱ ነው።
ምኑ ነው ራሱ የሆነው?
አላውቅም። ይሄ የተረገመ ሰውዬማ አባቴን የሆነ ነገር አድርጎታል።
ምን? እና እንዴት ሊሆን ቻለ?
አባቴ ይሄን ሰዓት በጣም ከመውደዱ የተነሳ ሻወር ቤት ብቻ ሲገባር ነው ይህንን የሚያወልቀው። እርግጠኛ ነኝ የዚህ ሰውዬ እጅ አለበት።